ኑ ኸይር እንስራ፣ ብርሃን እንፍጠር፣ ጨለማን እናብራ።
وعن أوس ابن أوس رضي الله عنه قال: قال رسول الله صلى الله عليه وسلم: إن من أفضل أيامكم يوم الجمعة فأكثروا علي من الصلاة فيه فإن صلاتكم معروضة علي. فقالوا: يا رسول الله صلى الله عليه وسلم، وكيف تعرض صلاتنا عليك وقد أرمت؟ قال: يقول بليت. قال: إن الله عز وجل حرم على الأرض أجساد الأنبياء. رواه أبو داود بإسناد صحيح. የዚህ ሐዲስ ደግሞ ትርጉም ከአውስ የአውስ ልጅ በመባል ከሚታወቁት አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إن من أفضل أيامكم ከቀናችሁ ውስጥ እኮ በላጩ የሚባለው يوم الجمعة የጁምዓ ቀን ነው። فأكثروا علي በኔ ላይ አብዙ፣ من الصلاة فيه ሰለዋት አውርዱ በጁምዓ ቀን በኔ ላይ አሉ። فإن صلاتكم እናንተ እኮ እኔ ላይ የምታወርዱት ሰለዋት معروضة علي በኔ ላይ እኮ የምትቀርብ ናት አሉ። فقالوا ሶሃባዎች አሉ፣ يا رسول الله አንቱ የአላህ መልእክተኛ ሆይ وكيف تعرض صلاتنا عليك እንዴት ወደ እርሶ እኛ የምንለው ሰለዋት ትቀርባለች? وقد أرمت ማለት ስጋው በስብሶ ሲያበቃ እንደሚሞተው ያውቃሉ። የሞተ ሰው ይበሰብሳል አይደል? ቀብር ገብቶ ከበሰበሱ በኋላ قال ወይንም አለ يقول بليت ያው ነው፣ ተመሳሳይ ነው ትርጉሙ። ስጋውት ከበሰበሰ በኋላ قال እሳቸው አሉ፣ إن الله አላህ እኮ حرم على الأرض በምድር ላይ እርም አድርጎባታል፣ أجساد الأنبياء የነቢያትን ሰውነት እንዳትበላ እርም አድርጎባታል። ስለዚህ ከእናንተ የሚጠበቀው እኔ ስሞት ሰውነቴ አይፈራርስም፣ ሰለዋት አውርዱ፣ ያውም በጁምዓ ቀን በላጭ በሆነው ቀን እኔ ዘንድ እኮ እንዲደረስ እንዲቀረብ ይደረጋል።